بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على نبينا محمد وعلى آله وصحبه أجمعين، أما بعد، السلام عليكم ورحمة الله وبركاته. قال الإمام العلامة عبد العزيز بن باز رحمه الله تعالى፣ ታላቁ ዓሊም ዓብዱልዓዚዝ ብን ባዝ አላህ ይዘንላቸውና እንዲህ ይላሉ። فإياك أن تدعو على جهالة፣ አደራህን በመሀይምነት ባላዋቂነት ላይ ሆነህ ዳዕዋ እንዳታረግ፣ ጥሪ እንዳታረግ ይላሉ። وإياك أن تتكلم فيما لا تعلم፣ ያው በመሀይምነት ላይ ሆነህ ጥሪ እንዳታረግ፣ ማታቀም ጉዳዩን አንተ ለእውቀት እንጂ የምትሯሯጠው መሯሯጥ ያለብህ ለምን አይደለም፣ ጥሪ ለማድረግ አይደለም። ከራስህ ላይ መሀይምነትን ለማንሳት ነው መጣጣር ያለብህ ማለት ነው። وإياك أن تتكلم فيما لا تعلم፣ አደራህን ስለማታቀው ነገር ገብተህ የማታቀውን ነገር ስለማታቀው ነገር መናገርን ተጠንቀቅ። የማታቀውን ነገር መናገር የለብህም፣ ስታቀው ነው መናገር ያለብህ ማለት ነው። فالجاهل يهدم ولا يبني፣ ጃሂል ያወድማል እንጂ አይገነባም። አንድ ጃሂል ጥፋትን እንጂ ግንባታን ልማትን አያውቅም ማለት ነው። ያጠፋል፣ ባለማወቅ ነው የሚያጠፋው። እሱ አሁን መማር ነው ያለበት፣ እንዲማር ነው የሚመከረው ማለት ነው። ስለዚህ እሱ ከመናገሩ በፊት ይመከራል፣ እንዲማር ነው የሚደረገው። فالجاهل يهدم ولا يبني፣ ጃሂል ያወድማል፣ ያፈርሳል፣ ግንባታውን ያፈርሳል እንጂ አይገነባም። ራስህን ባላዋቂነት እስካወደምክ ድረስ ቤትን መገንባት ምን አይልም፣ አይጠቅምህም ማለት ነው። ኢማም አልቂራፊ አልማሊኪ ዓለይሂ ረሕመቱላህ እንዲህ ይላሉ፣ أصل كل فساد في الدنيا والآخرة፣ የጥፋት ሁሉ መነሻ ዱንያም አኺራም ላይ ምንድነው? إنما هو الجهل፣ አላዋቂነት ነው። فاجتهد في إزالته عنك፣ ካንተ ላይ እሱን ለማስወገድ ጥረት አድርግ፣ ትግል አድርግ። ما استطعت፣ በቻልከው ያክል ጥረት አድርግ። كما أن أصل كل خير في الدنيا والآخرة፣ አኺራም ላይ ዱንያም ላይ ሆነ የኸይር መነሻ እውቀት እንደሆነ ሁሉ ዱንያም ላይ አኺራም ላይ የጥፋት ሁሉ መነሻ ጀህል ነው። فاجتهد في تحصيله፣ እውቀትን በማስገኘት ላይ ጥረት አድርግ። ما استطعت፣ የቻልከውን ያክል እውቀትን ለማስገኘት ጥረት አድርግ ይላሉ። ስለዚህ አንድ ሰው ويفسد ولا يصلح፣ ያጠፋል፣ ያበላሻል፣ አያስተካክልም። ጃሂል ያጠፋል፣ አያስተካክልም፣ ያበላሻል። ያስተካከልኩ ይመስለዋል፣ ግን አያስተካክልም፣ ጥፋት ነው። ምን ችግር አለው በሚል ነው ዲኑን የሚያበላሸው። ምን ችግር አለው የሚባል ነገር ደግሞ ዲን ያበላሻል። አላህ سبحانه وتعالى ስለ ሙናፊቆች ሲናገር ምን አለ? قالوا إنما نحن مصلحون ألا إنهم هم المفسدون ولكن لا يشعرون። እኛ አስተካካዮች ብቻ ነን አሉ። ነገር ግን አላህ سبحانه وتعالى አጥፊዎች ናቸው አሉ። እማያውቅም ሰው ያጠፋል፣ ያበላሻል እንጂ አያስተካክልም። فاتق الله يا عبد الله፣ አንተ የአላህ ባሪያ አላህን ፍራ። فاتق الله يا عبد الله፣ አንተ የአላህ ባሪያ አላህን ፍራ። إياك أن تقول على الله بغير علم። ኢብኑ ባዝ ይመክራሉ። አሁንም إياك ተጠንቀቅ፣ أن تقول على الله بغير علم፣ በአላህ ላይ የማታውቀውን ነገር ከመናገር ተጠንቀቅ። የአላህ ቅጣት ይጠብቅሃል እንደዛ የምታረግ ከሆነ። لا تدعو إلى شيء إلا بعد العلم به والبصيرة بما قاله الله ورسوله። አንድን ነገር ስለ አንድ ነገር አትናገር ካወቅክ በኋላ በሲራ በዛ ነገር ላይ ግንዛቤው ካለህ እንጂ አላህ Subhanahu Wa Ta'ala ምን አለ መልእክተኛው ምን አሉ የሚለውን ነገር ካወቅክ በኋላ እንጂ ወደ ምንም ነገር ጥሪ እንዳታረግ። فلا بد من بصيرة وهي العلم፣ እውቀት የማይቀር ነው፣ በሲራ የማይቀር ነው። እሱም ምንድነው በሲራ የሚባለው? እውቀት ነው፣ ጠልቅ ማወቅ በደንብ። فعلى طالب العلم፣ አንድ طالب العلم ተማሪ የሆነ ሰው وعلى الداعية በዳዒ ላይ ያለበት ግዴታ يتبصر فيما يدعو إليه፣ ጥሪ የሚያደርግበትን ነገር ጠንቅቆ ማወቅ ነው የሚገባው። ጥሪ የሚያደርገው ካወቀ በኋላ ነው። وأن ينظر فيما يدعو إليه ودليله፣ ሊመለከት ይገባል። የሚጣራበትን ነገር መረጃውን ሊያጣራ ይገባል። فإن ظهر له الحق وعرفه፣ ግልጽ ከሆነለት ይፋ ከሆነለት ከታየው ምን وعرفه ካወቀው دعا إلى ذلك ወደዛ ነገር ይጣራል። سواء كان ذلك فعلا ያ ነገር ድርጊትም ይሁን እንዲሰሩ መገፋፋት ወደ ስራ ማነሳሳት ይሁን أو تركا ወደ መተው ይሁን ተው ብሎ የሚያዝም ይሁን አድርጉት ብሎ የሚያዝ ትዕዛዝ ይሁን በሁለቱም በኩል ይሁን ማወቅ ይኖርበታል። ስለሚከለክለው ነገር ስለሚያውቀው ነገር أمر بالمعروف نهي عن المنكر ሲያደርግ ጥሪ ሲያደርግ ጥሪ ነውና ምን ማድረግ አለበት ማወቅ አለበት ስለዛ ጉዳይ። طيب فيدعو إلى الفعل ወደ ስራው ጥሪ ያደርጋል። إذا كان طاعة لله ورسوله አላህና መልእክተኛውን መታዘዝ ከሆነ ويدعو إلى ترك ወደ መተው ደግሞ ጥሪ ያደርጋል። ما نهى الله عنه ورسوله አላህና መልእክተኛ የከለከሉት ከሆነ على بينة وبصيرة በይና እውቀት ላይ የተመሰረተ ሆኖ ጥሪ ያደርጋል ማለት ነው። ለዛ ጉዳይ ተው ብሎ ሲከለክልም አድርጉት ብሎ ሲያዝ እውቀት ያስፈልጋል ማለት ነው። الدعوة إلى الله وأخلاق الدعاة የሚለው ኪታብ ላይ الشيخ ኢብኑ ባዝ አንደኛው ሙጀለድ ጥራዝ 44ኛው ገጽ ላይ ይህንን አስፍረውታል ኢማም ኢብኑ ባዝ عليه رحمة الله።